ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ፣ እንዲሁም የፈጣሪ ሰላም ይትረፍረፍላችሁ እላለሁኝ። ዕለቱ ዕለተ ቅዳሜ ህዳር 21 ቀን 2017 ነው። አሁን የተገናኘንበት አበይት ጉዳይ ደግሞ ሁለት የቪዲዮ ማስረጃዎች እንግዲህ እጃችን ላይ ገብተዋል። አንደኛው ከአሚኮ የተገኘ ነው፣ ከአማራ ማስ ሚዲያ ኮርፖሬሽን የተገኘ ነው። ሁለተኛው ደግሞ እጃችን ገብቷል በሆነ መንገድ እና በተለይ ሁለተኛው ላይ ነው የምናተኩረው። ሁለቱም እጅግ በጣም ወሳኝ መረጃዎች ናቸው። በተለይ ጃውሳውን በተመለከተ የጃውሳውን መገለጫዎች በደንብ የሚያሳዩ ናቸው ብዬ ነው የማስበው። እያንዳንዱን ሀሳብ እንመለከታለን ማለት ነው። ነገር ግን እነዚህን ማስረጃዎች መመልከት ከመጀመራችን በፊት እንደተለመደው like እና share እያደረጋችሁ አብራችሁኝ እንድትቆዩ በታላቅ አክብሮት እጠይቃለሁኝ። አብረን ከልብ ነው የምናመሰግነው። እንግዲህ ክቡራትና ክቡራን like በማድረግ ስለጀመራችሁ ማለት ነው። ወደ መጀመሪያው ቪዲዮ ነው የሚሄደው። እንግዲህ የመጀመሪያው ቪዲዮ የሚያጠነጥነው በአማራ ክልል ጃውሳው በተለያዩ ተነጣይ ክፍሎች ሬጅመንቶች ላይ ድንገተኛ ከበባ በማድረግ ማህበረሰቡን ሊጠብቁ በነበሩ የመከላከያ ሰራዊት አባላት ላይ እጅግ ነውረኛ የሆነ ታሪካዊ ስህተት ሰሜን እዝ ላይ TPLF እንደፈጸመው አይነት ነገር የፈጸመበትን ነገር በራስ አንደበት የተመሰከረበት ሆኖ ነው ያገኘሁት። ነገር ግን እያንዳንዱ ነገር ብንመለከተው ጥሩ ነው። መቼስ አንዳንድ ነገሮችን አራት ነገሮችን እዚህ ላይ እንመለከታለን ብዬ ነው የማስበው። አራት ጉዳዮች ነው የሚታየው። ከመጀመሪያው እስከ መጨረሻው ድረስ ያንን ስትመለከቱ የምትመለከቱት ጉዳይ ነው። ህዝቡን ይህ ጃውሳ ወይንም ደግሞ ጽንፈኛ ቡድን በሚያነጋግርባቸው ወቅቶች በሙሉ በፍርሃት፣ በጭንቀት፣ በጸጥታ ሆኖ ነው የሚያዳምጡ። ከመጀመሪያው እንግዲህ ምናልባት ይሄ ጉዳይ ጦርነቱ ከጀመረ ወይም ግጭቶቹ ከጀመሩ ከዓመት በላይ ሆኗል። በእነዚህ ቆይታዎች በሙሉ የሚታዩት ቪዲዮዎች ህዝቡ በጸጥታ ተሸብቦ በፍርሃት በጭንቀት አንገቱን ደፍቶ እንዳይታይ ሆኖ ነው የሚስተዋለው። እና አንዳንድ ቦታዎች ላይ መቼስ መሳሪያ ይዞ የሚገላበጥ አንዱን ከሌላው ማበላለጥ ትክክል አይደለም፣ ተገቢም አይደለም። መሳሪያ ይዞ የተነሳ ኃይል የሳይንሳዊ መንገድ የለኝም፣ ህዝቡን የማሳምንበት፣ ህዝቡን የማደራጅበት መንገድ የለኝም፣ ህጋዊና ሰላማዊ መንገድን የምከተልበት እውቀት የለኝም እንደማለት ነው። በሬን ሸጠህ ክላሽ ገዝተህ መገላበጥ ከጀመርክ በኋላ አንዱ ከሌላው አይለይም። ነገር ግን በአንዳንድ በሌላ ቦታዎች ደግሞ እንደው ከሞላ ጎደል ህዝብን የመቀስቀስ እንደ ማደራጀት በጭፈራውም በክራሩም በምኑም እምቧከረዩ እየተባለም እንደው ህዝቡን የመቀስቀስ ነገር ምናምን ይታያል። በዚህ ጃውሳው ጋር የተመለከትናቸው እስካሁን ድረስ ግን በማሸማቀቅ አንገት በማስደፋት ግንባርህን ነው የምለው በማለት የሚሉ ነገሮች ናቸው። እሱ እንዳው ትመለከቱታላችሁ ብዬ ነው የማስበው። ልክ እንግዲህ ቪዲዮን አሁን እያዳመጥ ነው እያንዳንዱ ክፍል አንዳንድ ደግሞ መሰረታዊ ነገሮችም አሉ። በተለይ ከወታደራዊ ጉዳዮች ጋራ የተነሱ ጉዳዮችን ለእንዳው ለአጠቃላይ እውቀትም ይጠቅሙናል ብዬ ስላሰብኩ እሱን አጠር አጠር አድርጌ ያለኝ ምልከታ ግንዛቤን እንግዲህ በልምዴ ባለፈ የህይወት ልምዴ ከወታደራዊ ህይወት ጋር በተያያዘ በመጠየቅም ምን በማለትም በወዘተ በመሳሰሉ ነገሮች ያሉኝ ላጋራችሁ ነው የምሞክረው። እስኪ እናዳምጠው። 2015 ብሎ ነው የሚጀምረው።
2015 ትዝ ይላችሁ ከሆነ የመጀመሪያው የማቻክል ወረዳ ፋኖ እንደ ፋኖ ቆሞ ነፍጥ አንግቦ ሀብት ንብረቱን 30 ክላሾችን ይዞ ሀብት ንብረቱን ሽጦ 30 ክላሾችን ይዞ 26 ለ27 ሐምሌ ከሌሊቱ 6 ሰዓት ከ50 10 ጉዳይ ለሰባት አንድ ክፍለ ጦር እየተንዘላዘለ መጣ። 30 ክላሽ አንድ ብሬን አስቡ፣ አንድ ብሬን ህዝብ ገዛ፣ ህዝብ ገዛ። 30 ክላሽ አንድ ክፍለ ጦር፣ አንድ ክፍለ ጦር ማለት እኮ ሁሉን አቀፍ በእርዳታ በዚህ በምስኪኑ ገንዘብ በተሰበሰበው በተገዛው መሳሪያ አንግቦ ሊያጠፋን መጣ። በ30 ክላሽ አንድ ክፍለ ጦር ይሆናል፣ ይደመሰሳል። እንዴት ነው? ጥበቡ ከላይ ነው። ታሪኩ ይሄ ነው የሆነው።
እንግዲህ ይሄ ነው። አንደኛውን ክፍል እስኪ እንመልከተው። በ30 ክላሽ አንድ ክፍለ ጦር እንግዲህ በተጠቀሰበት 2015 ላይ ነገሮች የጀመሩበት ወቅት ነው። ልዩ ኃይሎች ትጥቅ ይፍቱ ተብሎ እና ብዙ ብዙ ነገር የነበረው ነገር እዛ ተመልሰን ብዙ ነገር ውስጥ መግባት አያስፈልግም። ተነጣይ ክፍሎች ነበሩ፣ በጣም ጥቂት በየካምፑ የነበሩ በሬጅመንት ደረጃ ያሉ፣ አንዳንድ ቦታ እንደውም በጋንታ ደረጃ ብቻ የነበሩ ያሉበት ብዙ ቪዲዮዎችን ላጋራችሁ ሞክሬያለሁ። የአዲስ ምንጭ ላይ ሌላ ጊዜም እንደው ከመረጃዎች ጋር እያያያዝን ከእውነቶች ጋር ሲገጣጠሙ አስተሳስረን ለማምጣት እንሞክራለን። ጥሩምባ እየተነፋ ሁላ በመክበብ ሰዎች ነቅለው ወጥተው ብዙ ጸያፍ ነገር የተፈጸመበት ነው። ወቅቱን ለማስታወስ ነው የተሞከረው። ግን ይሄ ይቅርና እንዳው በ30 ክላሽ አንድ ክፍለ ጦር የሚለው ይሄ ጃውሳ ኃይል ዘራፊ አጋች ብቻ ሳይሆን በጣም ቡከን የሆነ ውሸታም መሆኑንም ማሳያ ስለሆነ እንደው ክፍለ ጦር ማለት ምንድን ነው የሚለውን አጠር አድርገው ማሳየት በጣም ጥሩ ስለሆነ ሰዎችንም እንዳያምታታ እንደው ለግንዛቤ እንዲሆን ማለት ነው። በዚህ ጉዳይ ላይ ወታደራዊ ባለሙያዎች ናቸው አስተያየት በደንብ መስጠት ያለባቸው። ነገር ግን ከሙያ አኳያ እና ካለኝም በተለያዩ መልኩ ካለኝ ቀረቤታ አኳያ እንግዲህ መጠየቅ ምንም ስላለ ግን ተጨባጭ መረጃ ለማጋራት ያክል የአንድ ሀገር መከላከያ ሰራዊት እንግዲህ ይቋቋማል ማለት ነው። የጦር ኃይሎች ነው የሚባለው። ጦር ኃይሎች የሚባለው ከአየር ኃይሉ፣ ባህር ኃይሉ፣ የምድር ጦሩና የመሳሰሉት እነዚህ ሶስቱ በጋራ ስለሚሆኑ ጦር ኃይሎች የሚባለው ማለት ነው። መከላከያ ሲባል ደግሞ መከላከያ ሚኒስቴር መስሪያ ቤቱን የሚመራው በሲቪልም በእንትን የሚመራው ለማለት ነው። ነገር ግን እንደዚህ ናቸው። ይሄ አጠቃላዩን ነገር ለማለት ነው። እያንዳንዳቸው አደረጃጀቶች ይኖራቸዋል ማለት ነው። ሀገራት በተለያየ መልኩ ጦራቸውን የሚገነቡበት ሁኔታ አለ። ከተጨባጭ ሁኔታ አኳያ ማለት ነው። ባህር ኃይል በጣም በግዙፍ ደረጃ ልክ እንደ አሜሪካ Navy እና የመሳሰሉት እንደዛ የሚደረግባቸው ሁኔታዎች አሉ። የምድር ጦር ደግሞ እንደዛው በበለጠ ሁኔታ የሚታይበት ሁኔታ አለ። አየር ኃይሉ እንደዚህ የሚጠናከርባቸው ሁኔታዎች አሉ። የመሳሰሉት እነዚህ ጦር ኃይሎች የሚባሉት ለማለት ነው። በተረፈ እንደው የመከላከያ አደረጃጀት እንደው ባጭሩ ለመጥቀስ ያክል በእዝ ደረጃ፣ ከእዝ ቀጥሎ ደግሞ በኮር፣ ቀጥሎ ደግሞ በክፍለ ጦር። እንደው ክፍለ ጦር የሚለው ነገር ስለተነሳ ክፍለ ጦር ምንድነው የሚለውን እንደው አጠር አድርጌ ለመጠቆም ያክል ማለት ነው። እንደ ተጨባጩ ሁኔታ አንድ ክፍለ ጦር ሲቋቋም አደረጃጀቱ እንደተጠበቀ ሆኖ ከ6000 እስከ 14,000 ባለ ኃይል ይቋቋማል ክፍለ ጦር የሚባለው ማለት ነው። ለምንድን ነው እሱ 6000፣ ለምንድን ነው እሱ 14,000፣ ከእጥፍ በላይ ነው ተብሎ ሁላ ይጠቀሳል አይደለ? እውነት ነው። ነገር ግን እንደ ሁኔታዎቹ ያልኩት ለዚህ ነው። ለምሳሌ እዞች፣ የተለያዩ እዞች አሉ። ሰሜን እዝ፣ ደቡብ እዝ፣ ምዕራብ እዝ፣ ምስራቅ እዝ የሚባል አለና ማዕከላዊ እዝ የሚባል አለ። ይሄኛውን ካሳየሁኝ የክፍለ ጦሮቹንም ያሳያል ብዬ ስለማስብ ነው። ሰሜን እዝ ላይ ከኢትዮ ኤርትራ ጋራ በነበረው ግጭትና በመሳሰሉት ሁኔታዎች እና ስሱ እውነቶችም ስለነበሩ በወቅቱ እንደምታስታውሱት ሲደራጅ፣ የሰሜን እዝ ሲደራጅ በሜካናይዝድም በምድር ጦርም፣ ሜካናይዝድ የሚባለው ብረት ለበሶቹን ለማለት ነው። ሌሎች እንግዲህ ሜካናይዝድ ውስጥ በጣም ብዙ ነገሮች አሉ። ሌሎች ደግሞ በጣም የተለያዩ ክፍሎች አሉ ማለት ነው። እና በተሟላ ሁኔታ አየር ኃይሉን ጨምሮ ምኑን ጨምሮ ትልቁ ሰሜን እዝ ላይ ነው የነበረው ቁጥሩ ማለት ነው። ሰሜን እዝ ላይ የሚኖረው መጠንና ደቡብ እዝ ላይ ወይም ምዕራብ እዝ ላይ እኩል ሊሆን አይችልም ማለት ነው። ሰሜን እዝ እንዲሁ እንትን እንዲል ይደረጋል፣ እንዲያድግ ተደርጎ ነበር ማለት ነው። አሳሳቢ ሁኔታዎች ስለነበሩ ብዙ ስጋት በሌለባቸው አካባቢዎች ላይ ደግሞ በእዝ ደረጃ ይቋቋምና አደረጃጀቱ እንዳለ ሆኖ ነገር ግን ኃይሉ ይቀንሳል ማለት ነው። የሚያስፈልገው የመሳሪያ መጠንም እንደዚሁ ማለት ነው። ያንን ለማለት ያክል ነው። እና ክፍለ ጦሮች እንደው ግድ የለም ከትንሹ እንነሳ ከተባለ እንግዲህ ክፍለ ጦር 6000 ብለን እንያዘው። ክፍለ ጦሮች ደግሞ እንደዚሁ በብርጌዶች፣ ብርጌዶች እንያዛቸው። በአንድ ክፍለ ጦር ውስጥ እንግዲህ ብርጌዶች አሉ፣ ሻለቆች አሉ። ሻለቃ ጦር የሚባለው፣ የመቶ ጦር የሚባል፣ ሻምበል ጦር የሚባል አለ።
እንደዚህ ጋንታ እያለ ይቀጥላል። ብርጌድም እንደዚሁ ከ1500 እስከ 3000 ይሆናል ማለት ነው። የሻለቃ ጦር የሚባለው ደግሞ ከ400 እስከ 450 ጦር ይዛል ማለት ነው። አንድ የሻለቃ ጦር ደግሞ እንደዚሁ በአራት የመቶዎች ይደራጃል። እና እነዚህ አደረጃጀቶች በጣም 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 የእዝ ሰንሰለት የሚባለውን የሚያሳዩ ናቸው። ቀጥ ያለ የሰንሰለት እስከ ታች ድረስ መጥቼ ምን ማለት እንደሆነ እንደው ለመግለጽ እሞክራለሁ። እና በአራት የመቶዎች አካባቢ ይቋቋማል። ይሄ እያንዳንዱ መቶ ደግሞ በሁለት ጋንታዎች አካባቢ ይዋቀራል። ሁለት ጋንታ ማለት በአምስት ጓዶች የሚቋቋም ማለት ነው። አንድ ጋንታ እንደ ሁኔታው ከ36 እስከ 45 የሰው ኃይል ይኖረዋል። አምስት ጓድ አካባቢ ማለት ነው። አንዱ ጓድ ደግሞ ዘጠኝ ሰዎች አላት ማለት የጓድ መሪው እንደ 10 አለቃ ይቆጠራል ማለት ነው። እነዛን የሚመራ ስለሆነ ማለት ነው። እና እነዚህ በጣም የእዝ ሰንሰለቱ በጣም ጥብቅ የሆነ ነው። አንድ ጓድ መሪ ከጋንታ መሪው ጋር ይገናኛል፣ ከመቶ መሪው ጋር አለ። እዝ ሰንሰለቱን ጠብቆ ማለት ነው። የጓድ መሪው የጋንታ መሪው ያዘዋል፣ ጋንታ መሪውን ደግሞ መቶ መሪው እያለ ሻምበል፣ ለምሳሌ አንድ ሻምበልን ይመራል የሚባል ሰው ሻምበል ነው በማዕረጉ ማለት አይደለም። አንድ የመቶ ጦርን የሚመራ ሰው መቶ አለቃ ነው ማለት አይደለም። ነገር ግን ከላይ መቶ አለቃ ሊመራ ይችላል። እንደው ሌላ technical ነገሮች ለጊዜው ይቆዩንና እስከ አንዲት ጓድ ወይም ዘጠኝ ሰው እስካላት ድረስ የሚቀጥል ይሆናል ማለት ነው። ይሄ ዘጠኝ ጓድ እንግዲህ ለምሳሌ ሞርታርን የወሰድን እንደሆን ሞርታር የሚባለዋ የከባድ መሳሪያ አሃድ ነች፣ ክፍል ነች እሷም ማለት ነው። በአንድ ጓድ ውስጥ የሞርታር ቡድን ከሆነ ምን ምን እንደሚሰሩ ይታወቃል ማለት ነው። ይህ ባለፈው የተኮሷትን እነዘሜ ስለሱ ጉዳይ እንደው እመጣላችሁ እንደ ፈገግ ያደርጋል። High school አካባቢ ላይ እንደዚህ አይነት ሙከራዎች ቢደረጉ ተደረጉ ይባል ምናምን ጥሩ ነው። ግን እንደው ፊት ሸፋፍኖ በመሀረብ በምናምን እንዲያደርግ የሚባለው ነገር አስገራሚ ነው። በወቅቱ የተደረገው ነገር ይሄ ለበዓል የሚተኮስ አለ፣ መድፎች ባሩድ ተጠቅጥቆ ምናምን እንደዚህ አይነት ነገሮች ናቸው። በተለያየ መልኩ ማስነሳት ይቻላል። ይሄ ስተኩስ ስልክ ሲደወል ይተኮሳል ምናምን ንዝረት እንዲኖር ነው። እዛ ላይ የሚገናኝ ያለ ወይ ስልክ ታስቀምጣለህ፣ ንዝረቱ እንዲተኩስ ያደርገዋል። በጣም ይሄ ዝም ብሎ በየጫካ ያለው ሽፍታ በተለያየ ምክንያቶች ፈንጂ ለምሳሌ ሊያፈነዱ ሲፈልጉ እንደዛ ያደርጉና በንዝረት እንዲፈነዳ ይደረጋል ወይም የሚፈለገው ውጤት እንትን ይደረጋል። ነገር ግን ያው ውጤታማ ነገር ነው ማለት አይደለም። እንደ በትምህርት ቤት ደረጃ የፊዚክስ ተማሪዎች የሚሞክሩት አይነት ሙከራ ነው በወቅቱ የተደረገው። እሱ እንደ በጣም ብዙ ይሄ ሁላ ነገር አስፈላጊ አይደለም። እነዛ ዘጠኝ ሰዎች አንድ ጓድ የምትባለዋ ጓድ መሪው አዛዥ ሆኖ ስምንት አለ። በውጊያ ወቅት አሰላለፍ ላይ አራቱና አራቱ ጓድ መሪውን ነው እንትን የሚላቸው ማለት አጠቃላይ ጦሩ የሚመራበት ሂደት ቢኖርም ጓድ መሪው እንኳን ቢሰዋ ከዛች ከዘጠኝ ሰዎች ማለት ነው ቀጥሎ የትኛው ነው ጓዱን ሊመራ የሚችል ሊያስተባብር የሚችለው የሚለው እንኳን ይታወቃል። በየትኛው አሰላለፍ የትኛው ምን በደንብ ይሄ የታወቀ ነገር ነው። እና ከዚህ አኳያ እንደው ይሄንን አይነት ያለው ነው። አንዳንድ ጊዜ እገሌ የተባሉ ኮሎኔል እንዳይታከሙ ተደረጉ፣ ታግተው ታሰሩ ምናምን ብሎ ወሬዎች ይናፈሳሉ ምናምን ለሲቪሉ ማህበረሰብ እውነት ሊመስል ይችላል። ነገር ግን ወታደር ሲኮን የእዝ ሰንሰለት የሚባለው ቀጥ ያለ ሂደት ስላለው እታች ያለው ቅድም ያነሳናት ከጓድ መሪ ጀምሮ ጋንታ መሪው፣ መቶ መሪው፣ ሻምበል አዛዡ፣ ሻለቃ አዛዡ፣ ብርጌድ አዛዡ ምናምን እያለ እስከ ላይ ድረስ ይታወቃል። በማ ክፍል ውስጥ ነው ያለው፣ የትኛው ክፍል ውስጥ ነው፣ የትኛው ብርጌድ ውስጥ ነው፣ የትኛው ሬጅመንት ውስጥ ነው፣ በደንብ ስለሚታወቅ እታች ያለው ጓድ መሪ መረጃውን ያውቀዋል። ማህበራዊ ሚዲያ አያታልም እንጂ እንደሚባለው ማህበራዊ ሚዲያ ላይ እንደሚነዛው ወሬ ምናምን ቢሆን በጣም በቃ በአንድ ቀን ፍርስርስ ይወጣ ነበር ማለት ነው ሰራዊት። ግን ከፌስቡክ አይደለም። የፌስቡክ የዝ ጠገግ የለውም። የራሱ ወታደራዊ አመራር ነው ያለው። ይሄ አሰራር ነው፣ ወታደራዊ አሰራር ነው በነገራችን ላይ። እና አሁን ይሄ አደረጃጀት እንግዲህ እነዚህ ሚዳቆ እያደነ ሚዳቆ ማደን ወይ ምናምን ነው እንግዲህ እነዚህ ሰዎች ሊያደርጉ የሚችሉት። አሁን የሚያወራው ሰው ተመልክታችሁ ከሆነና ከብት ሸጦ ንብረቱን ሸጦ ክላሽ የገዛ ሰው 30 30 ክላሽ እንግዲህ ተደራጀ አይደለም ማለት ነው። ወታደር ስትሆን ስነ ልቦናው ሰዎች የሚባሉ አለ አይደል? እነዚህ አምስት ሰዎች ስነ ልቦናው፣ ስልጠናው፣ ስምሪቱ፣ ስልቱ የመሳሰሉ ነገሮች በጣም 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 ጊዜ ተወስዶ የሚደረግ ነገር። አንድ ሰው push-up ስለሰራ ቀይ ዳንቴል አሰርቶ አናቱ ላይ ስላስቀመጠ ኮማንዶ ሆነ ማለት አይደለም። ወታደሩን ስትሰለጥንና ያሰለጥን በጣም የሚለያዩ ነገሮች አሉ። ስለዚህ ድንገት ከብት ሸጦ 30 ክላሽ የገዙ ሰዎች አንድ ክፍለ ጦር ደግሞ እየተንዘላዘለ መጣ በሚል ነው የሚገልጸውና አንድ ክፍለ ጦር አይነቃነቅም። ከ6,000 ከ10,000 ያለ ሰው በተባለችው ቦታ ላይ የሚነቃነቅበት አግባብ የለም፣ ነውርም ነው። እንደዚህ አይነት ወታደራዊ አሰራርም የለም። የሆነ ወታደራዊ ኦፕሬሽን በሚሰጥበት ሰዓት ድንገትም አይደለም። ለምሳሌ የሆነ ቦታ ላይ ተኩስ ተከፈተ ቢባል አንድ ወታደር ብድግ ብሎ ዘሎ ሄዶ በቃ እዚህ ተተኩሷል ብሎ አይደለም የሚሮጥ። ወታደር አሰራሮች አሉ። አንድ ጋንታ እንኳን ቅድም ያነሳናትን በአምስት ጓድ የምትቋቋሟ አንድ ጋንታ እንኳን የሚሆን ኃይል አይደለም ማለት ነው። እንግዲህ በቀላሉ መመልከት እንደሚቻለው ይሄ በ30 ክላሽ የገዛው ላም ሸጦ ክላሽ የገዛው ኃይል እና ውሸቱ እዚህ ድረስ ይደርሳል የሚለው ነገር ውሸቱን ማወቅ በጣም በጣም ጥሩ ነው፣ ጠቃሚ ነገር ነው ብዬ አስባለሁ። እና ይሄንን አደረገን ይላሉ እና ከላይ ነው ይላል ደግሞ ሊሆን ይችላል አንድ ክፍለ ጦር መደምሰስ እንደዚህ በ30 ሰው ይልና ሶስት ጓድ አካባቢ ማለት ነው። ክፍለ ጦር የሚባለው ንቶ እውነታው 2015 ላይ የተደረጉ በጣም የተለያዩ ቦታዎች ላይ ምስኪኑን ሰላምህን ሊጠብቅ በአካባቢ ያለውን የሚዘርፍን ሊከላከልልህ ምንም ይልልን ያደረገውን ሰራዊት ከበህ ነው በየካምፑ በየምኑ አዲስ ምንጭ ላይ ስለቀረቡ ማለት ነው። ከዚህ ጥሩምባ የተነፋ ውጡ ተብሎ ጎረምሶች ምናምን ወጥቶ ምናምን በጣም ይቸገራል። ወደ መጨረሻ ላይም በባዶ እጁ ክላሹን ሲቀበሉት ሁሉ ይላል እንሰማዋለን። እንዴት ነው ክላሽ ይዛ ብለህ አንድ ወታደር ለምሳሌ በውጊያ ወቅት ላይ 150 ጥይት መያዝህን አረጋግጧል። 150 ጥይት ማለት አምስት ካርታ፣ አንድ ካርታ ይዛል ክላሽንኮቭ ከሆነ ለምሳሌ፣ ሌሎች ደግሞ 120 ጥይቶች ወይም አራት መጋዘን መያዝ መቻል አለበት። ይዛል ምንም 150 ጥይት መያዝ መቻል አለበት ወደ ውጊያ የሚሄድ ከሆነ። ከዛ ውጭ ባለው ሁኔታ የግድ ያን ይዞ ይነቃነቃል ማለት አይደለም። ሰላማዊ ቀጠና ነው በሚባልበት ጊዜ መቼስ ቢያንስ 100 ጥይት ምናምን ይኖረዋል እንኳን አንድ በሰራዊት ደረጃ ያለ ማለት ነው። እንዴት ነው ታዲያ ይሄንን ሁሉ ነገር ይዞ በባዶ እጅ ሰዎች ሊቀሙት የሚችሉት የሚለውን በደንብ ብዙ ማሳያ ነገር አለው ለማለት ነው። ተነጣይ ክፍሎች ላይ የተፈጸመው ነገር ነው። ይሄንን ይመስላል እንግዲህ በ30 ሰው አንድ ብርጌ አንድ ክፍለ ጦር ምን አደረግ ነው ምናምን ነው የሚሉት ቀጥሎና ውሸቱንም ማጋለጥ ማወቅ ያስፈልጋል ከሚሉት ቀጥሎ ደግሞ ያለውን ሌላ ጉድ እናዳምጥ።
የሚሸጥ እዛው ላይ ገረፈ። የተቀረውን እየነዳ ተንጫ አስገባ። ተንጫ ከወንድም ደበጫ ጋር ያዘና ሙሉ በሙሉ መስኮር ነው የማይቀረው። ሙሉ በሙሉ ጠላት ነው። ጸረ ቤተክርስቲያን ጸረ እምነት ነው። ምሽት ታደረገና ይህን በብድር ገዛሁት የሚለውን የጥቁር ክላሽ ብሬን ስናይፐር ባንክ ትከሻ ያደረገና አለቀ።
ሁለተኛው አሳዛኝ አነጋገር ይሄ ነው። እንግዲህ የጭካኔያቸውን፣ ምኞታቸውን፣ ግፋቸውን ክፍለ ጦር አይደለም በወቅቱ የተደረገው እንግዲህ እውነታውን መገለጽ ስላለ ክፍለ ጦር 30 ከሰፈር የተሰባሰቡ ጎረምሶች ላም ሸጦ ክላሽ ይዞ አንድን ክፍለ ጦር በነገራችን ላይ ቅድም ያላነሳሁት ሌላው ነገር ብዙ ነገሮች አሉ። እንኳን ክፍለ ጦር አይንቀሳቀስም እንዳልኩት ለእንደዚህ አይነት ኦፕሬሽን ከዛ ውስጥ የሚሄዱ ነው አለው ክፍሎች ይኖራሉ ማለት ነው። በቡድን በምን የቡድን መሳሪያዎች mechanized ምናምን ብዙ ብዙ እንግዲህ ሽፋኖች ምናምን በተለይ መደበኛ ውጊያዎች በሚደረጉበት ወቅት ማለት ነው። ግን ያደረጉትን ነገር በተመለከተ ሙሉ ለሙሉ ምሽግ አደረግነው ምናምን በሚል የጭካኔ ጥግ በጣም በጣም ነው የሚያሳየው። ግፍ ብቻ ሳይሆን አገላለጾቻቸው በሙሉ። እና በነገራችን ላይ ቀጥሎ ወደ በኋላ ላይ የምናቀርበው ቪዲዮዎች አሉ። ይሄ ሰራዊት እንግዲህ የሀገር መከላከያ ሰራዊት ሁሉም የኢትዮጵያ ክፍሎች የመጣ ነው። የራሱ እኮ እምነት አለው። ሙስሊሞች አሉ፣ ክርስቲያኖች አሉ፣ ሁሉም እምነቶች አላቸው። ለሆነ የእምነት ተቋም ጠላት የሚሆኑበት ምንም አግባብም የለም። ነገር ግን ይሄ የጃውሳ ኃይል መምህራን ለምን አስተማራችሁ ብሎ እንግዲህ የሚረሽን ነው። ከዚህ በፊት እንደተመለከተ ለሰላም ተንቀሳቅሰዋል፣ ለእርቅ ተንቀሳቅሰዋል ያላቸውን ሰዎች በአደባባይ በንብርክ አስኪዶ አዛውንቶችን የረሸነ ነው። ምናልባት ቪዲዮ መጨረሻ ላይም ብዙ ብዬ ላጋራችሁ እችላለሁ። ከዚህ አኳያ ካደረግነው ጨፈጨፍነው ጨረስነው የሚል አይነት ጸያፍ የሆነ መገለጫ ነው የሚታየው። እና በመጨረሻ ደግሞ የሚለውን እስኪ እንመልከት።
በባዶ ክላሽን እየቀማ ነው የቀጠለው። ብዙ መስዋዕትነትም ከፍለናል። በመሰረቱ
በባዶ እጁ እንግዲህ ማህበረሰቡን ነው የሚለው።
በባዶ እጁ ክላሹን የተቀበለ የታጠቀው ማለት ምን ማለት ነው? ይህንን ጥያቄ ምልክት ሁላችን በአእምሯችን ስላለ ማህበረሰብ ህዝቡ ከልጆቹ ላይ ከሰራዊቱ ላይ እንደዛ ያደርጋል ማለት አለ። ግን ነውረኛ ቡድኖች አሉ ቀስቅሰው ምናምን ብለው በውጊያ ወቅትም በህልውና ዘመቻው ወቅት ሲደረጉ የነበሩ እንግዲህ በቦታው ስለነበረ ማለት ነው። አብዛኞቹን የግንባር ጦርነቶች እንከታተል ነበር፣ እናያል ነበር፣ እናጋራቸው ነበር። ሲሰሩ የነበሩ ነውሮች አሉ። በጣም በጣም የሚያሳዝኑ ማለት ነው። ከውጭ ሁሉ መጡ፣ ከውጭ የመጡ እኮ ነበር። አንዳንዶቹ እኮ አዲስ ዘመን ላይ interview ሲደረጉ ነበር። ይገርመኛል ሲፈጠር የነበረውን ነገር በጣም በጣም ብዙ ነገር ነውና ሰራዊቱን ብዙ ብዙ ነገር ተደርጓል። ነገር ግን በባዶ እጁ ክላሽ ሲቀማ ነበር ማለት ምን ማለት? ክላሽ ይዘህ 30 ጥይት 40 ጥይት 100 ጥይት ይዘህ እንዴት ነው ሊሆን የቻለው? ቅድም ያነሳ ነው በተነጣይ ክፍሎች ላይ የተደረገው ነገር ነው። ዙሪያውን 500 700 ሆኖ ወጣቶቹ ምንም ቤስና ሽማግሌ ምንም ከቦ አንተ ደግሞ እዛ ጋር 20 ሆነህ የቻልከውን ያህል ጥለህ መሄድ ይቻል ይሆናል። ነገር ግን እንዴት ህዝብ ላይ ትተኩሳለህ? ዓላማው ወታደር ስትሆን ስልጠና፣ ቀደም ሲል ያነሳሁት እንደዚህ አምስት ሰዎች ያልኩት ስነ ልቦናው፣ ስልጠናው፣ ስምሪቱ፣ ስልቱ በሙሉ ከጠላት ከሚባል ኃይል ጋራ ነው የሚሰለጥነው ምናምን የሚለው እንጂ ሊጠብቀው ያለው ማህበረሰብ እዛ አካባቢ ላይ ያሉ ካድሬዎች ከበው የሆነ ጥቃት ሊፈጽሙበት ቢሞክሩ እላያቸው ላይ መተኮስ በጣም ከባድ ነገር ነው የሚሆነው እና በወቅቱ የነበሩትን አብዛኞቹ እንግዲህ ማረክን የተባሉት ማለት ነው። አሁን ድረስ የሚያሳዩቸው አንዳንዶቹ ጨረሰው ነው የሚለው፣ በቃ መሽኮርመም አያስፈልግም ይላል። በቃ ረሽነናቸዋል። ይህንን ነገር ማወቅ በጣም ጠቃሚ ነው ብዬ ነው የማስበው። እንግዲህ ቀጥሎ የማቀርብላችሁም አንድ ቪዲዮ ደግሞ እንግዲህ እገታዎች አሉ። ተው ብለን ነበረ። ይሄ ነገር አዝማሚያው ሲታይ በግልጽ ወጥቶ በአደባባይ አይሆንም። የሚያስፈልገው ህጋዊ ሰላማዊ ትግልና እንቅስቃሴ ነው። ችግሮች አሉ። አዎ ችግሮች ሁሉም ቦታዎች ላይ አሉ። ነገር ግን እነዚህን ችግሮች የምንታገልበት የምንቋቋምበትና የሚፈለገው በጎ ነገር እንዲመጣ የሚደረገው በሳይንሳዊ መንገድ ነው የሚል ነገር ነበር። አይ የለም በመተኮስ በክላሽ ማውጣት ነው የሚል ነገር ስለነበር ሄዶ ሄዶ እገታዎች ያው በጣም የተለመደ ነገር ሆኑ። የንጹሃን ዜጎች ላይ የደረሰው ነገር ትምህርት በፍጹም አሁን የወጣው ሪፖርት የሚያሳየው 7 ሚሊዮን አካባቢ ነበር በአማራ ክልል በትምህርት ገበታ ላይ በአሁኑ ሰዓት መሆን የነበረባቸው 4.5 ሚሊዮን ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ተደርጓል በአሁኑ ሰዓት። ይህ በትላንትናው ዕለት የአማራ ትምህርት ቢሮ ያወጣው መረጃ ነው። 4.5 ሚሊዮን ይሄ ማለት ከትምህርት እንዲናጠብ ተደርጓል ማለት ነውና እንዲህ ሲያደርግ የነበረ ነው። መምህራንን መረሸን፣ ሰላም ያሉትን በሙሉ ማጥፋት ምናምን ማለት ነገር እና ጥቂት ነገሮች ቀደም ሲል እንዳለው አይነት ተነጣይ ክፍሎች ላይ የተፈጸሙ አይነት ነገሮች በሚያጋጥሙበት ጊዜ ደግሞ ሰው በውጊያ ወቅት ላይ ግጭት በሚኖርበት ወቅት ላይ በደፈጣ የሚሆን በምን ሰዎች ይማረካሉ። ምንም እኮ የተለየ ነገር አይደለም። እኛ ጀግና ሀገር መከላከያ ሰራዊት ዓላማ አለው። ዓላማው ኢትዮጵያን መጠበቅ ነው። ለክብሯ ዘብ መቆም ነው። ሉዓላዊነቷን መጠበቅ ነው። ይሄኛው ግን መገለጫውና ሁነቱ በጣም የተለየ መሆኑን የሚያሳይ ነው። ቀጥሎ ያለውን ቪዲዮ አብረን እንድንከታተልና ምን እንደሚያደርግ ይሄ እገታ አሁንማ እንደውም እየሆነ ያለው በሰርግ ላይ ያሉ ሙሽሮችን ሁሉ የማገት ነገሮች እንደ ሰሞኑን እንደሰማችሁት አይነት ህጻናቶችን አግቶ ገንዘብ መጠየቅ ምን ማለት በደንብ ሲፈተሽና ምናምን ሲል ከጀርባ ያለው ይሄው ጽንፈኛው ቡድን መሆኑ በደንብ እየተረጋገጠና ለምንድን ነው ሲባል ያስፈልገናል ገንዘቡ የሚል ነገር ነው ያለው። ነገር ግን የግል ካዝና የመሙላት ነገር በጣም መልካሙ ነገር እንደው በዚሁ ላለመሰነባበት በጣም መልካሙ ነገር እውነታዎች እየጠሩ እንደ ብርሃን እየፈኩ ሄደው ህዝቡ አሁን በሁሉም ቦታዎች እየተወያየ እየመከረ ነው ያለው። ትምህርት እየተጀመረ ነው። ይህ ሁኔታ በጣም አስደንግጧቸው ማስፈራራት ተጀምሯል። በፍጹም ትምህርት እንዳትጀምሩ እየተባለ ሰሞኑን መግለጫዎች እየወጡ ነው ያሉት። ነገር ግን ይሄም አለ ለማለት ነው። ቪዲዮውን እንመልከት። ቪዲዮውን እየተመለከታችሁ like አድርጉ በድጋሚ ማለት እፈልጋለሁ። እነዚህ መረጃዎች ለሌሎች እንዲደርሱ ይጠቅማልና ወደ ቪዲዮ።
ዝቅተኛ ሰራተኛ ነኝ። አሁን የምኖረው ማለት ነው። በ1400 ብር ነው የምኖረው። ከድህነቴ ላይ ብድግ አድርገው ወሰዱኝ። እኔ ግማሹን ሰዓት በቀን ስራ ነው፣ ጽዳትና ተላላኪ ነው። ግማሹ ስራ በቀን ስራ እሰራለሁ፣ ግማሹን ስራ ደግሞ ሲቪል ሰርቪስ የሰዓት ፊርማዬን አከብራለሁ። በዛ ላይ እየሰራው ባለሁበት አካል ጉዳተኛ አድርገውኛል። ይሄ ፓርቲ አይኔ አይሰራም፣ ይሄ እግሬም አይሰራም። ሊረሽኑን አሉ። ቤተሰብ ተጨነቀ። ከምን ይምጣ ገንዘብ? 50,000 ብር ተጠየቁ። የምኖረው ቤት ኪራይ ላይ ነው። እንደዚህ አይነት ሰው ነው እንዴ? እንደዚህ አይነት ነው እንዴ ፋኖነት?
እንደዚህ አይነት የሀገርን ልማት በማጥፋት ነው እንዴ? ትምህርት ቤት፣ ጤና ጣቢያ በመዝረፍ ነው እንዴ? ፋኖነት ተደብድቤ አካል ጉዳተኛ ሁኜ ያለሁት 50,000 ብር ከጎንደር ነው። የዘመድ ዘመድ ከሚሞትን የህልቅ ሰው መምጣት አይቀርም። ብሩን እከፍለዋለሁ አለ። ብሩን ከፈለው። ለ4 ቀን ከሽንት ቤት ተዘግቻለሁ። ምንም ነገር የለኝም። ግን ለዚህ ንጹሐን ማለት ነው። ምንም ነገር የለኝም፣ ነገም አይኖረኝም። እኔ በጣም ሩጦ የማምለጥ፣ ሩጦ የመያዝ ሙሉ አካል ነበረኝ። ሙሉ አካል ማለት ነው። ሙሉ አካል። አሁን ግን ሽባ የእግሬ አሁን ከአንድ ወር በላይ ሆኖታል ከተደበደው አይን በቃ እየተገተተ ነው የሚሄድ።